ትርክት ፈጥሮ መግደል፣ ፈርጆ ማሳደድን አንታገስም። በአማራ ሕዝብና የፋኖ አመራሮች ላይ የሚደረገውን የስም ማጥፋት ዘመቻ በተመለከተ ከሁለቱም የጎንደር ፋኖ እዞች በጋራ የተሰጠ መግለጫ። የአማራ ሕዝብ የህልውና ትግል ከጀመረበት ወሳኙ ወቅት ጀምሮ የውስጥና የውጭ ጠላቶቻችን በህልውና ትግላችን ላይ በሙሉ ልብና ኃይላችን እንዳናተኩር የተጠኑ፣ የተደራጁና በበጀት የተደገፉ ሴራዎችን ሲሰሩብን ቆይተዋል። ለአብነት ያህል በአርበኝነትና በሰብአዊ እሴቶቻችን የተሰጠንን ምስጉን ስማችንን ለማጉደፍ፣ አማራዊ ህብረታችንን ለመበተን ጃውሳ የሚል የሐሰት ትርክት ፈጥረዋል። ስኳድ በሚሉት ከፋፋይ ትርክት ላይ የተመሠረተ የፈጠራ ሰነድ ተዘጋጅቶ ከውስጥ አማራነትን ለማፍረስ ተሲሮብናል። አማራዊ ኃይላችንን ተፈታትነዋል። የህልውና ትግሉን አጠናክረን ከቀጠልንበት ጊዜ ጀምሮ የአማራ ፋኖን ትግል ከህዝብ ልብ ለመነጠል ዘራፊና ነፍሰ ገዳይ ቡድንን አሰማርተዋል። የ6 ዓመት ወንድ ሕፃን ልጅ ሳይቀር ደፍረዋል። አቅመ ደካሞችንና የቆሎ ተማሪዎችን ጭምር በጅምላ ረሽነዋል። በአሁኑ ወቅትም መርዝ የሚተፉ ግለሰቦች በመረጃ ቲቪ በኩል ከጠላት የተሰጠን አጀንዳ በመያዝ ስኳድ በሚል ፍረጃ አደገኛ ቅስቀሳ በዘመቻ መልኩ ቀጥለዋል። ይህ ስኳድ የሚባል የሐሰት ትርክት መነሻ ፍላጎቱ የታላቁ ጎንደር አማራ ሕዝብን ውስጣዊ አንድነት ለመበተን፣ ታጋይ ልጆቹን ለማራከስ፣ የተማሩ ልጆችን ለማሳደድ፣ ተተኪ ትውልዱን ለማኮላሸት፣ ጎንደርንና የጎንደር አማራን ከትግል ሜዳው ለማጥፋት አልፎም አማራነትን ለመበተን በውስጥና በውጭ የአማራ ጠላቶች የተፈጠረ አሁን ድረስ የቀጠለ አጀንዳ ነው። ይህ ስኳድ በሚል ደረጃ በታላቁ የጎንደር አማራ ላይ የተጀመረው ዘመቻ፣ ቤኒሻንጉል ጉሙዝ ላይ ቀይን እናጥፋ የሚለው ዘመቻ፣ ኦሮሚያ ክልል ውስጥ ነፍጠኛ እናጥፋ፣ መጤን እናስወግድ ወይንም ለዓመታት በራያ፣ ወልቃይት፣ ጠገዴና ጠለምት የአማራ ርስቶች ላይ ጨቋኙን አማራ እናጥፋ በሚል ፍረጃና የሐሰት ትርክት አማራን በጅምላ ለማጥቃት ከተደረጉ የአማራ ጠል ቡድኖች የዘር ማጥፋት ቅስቀሳ ለይተን አናየውም። በሳይበር ጠላቶቻችን በተደራጀና በበጀት በተደገፈ መልኩ በሳተላይት ደረጃ በመረጃ ቲቪና በማህበራዊ ሚዲያዎች ስኳድ የሚል ፍረጃ ስም ሰጥቶ የማሳደድ፣ የሐሰት ትርክት ሰርቶ የመግደል ተግባርን የህልውና ትግሉ አንድ አካል በማድረግ በነፍጥ ጭምር አምርረን የምንታገለው መሆኑን በልጆቹ ላይ ዘመቻ የከፈተበት የጎንደር አማራና መላው አማራዊ ህዝባችን እንዲያውቅልን እንፈልጋለን። በህዝባችን በፋኖ ታጋዮችና አመራሮች ላይ የሚደረግን ማንኛውንም አይነት የሐሰት ትርክት እንደማንታገስ እያሳወቅን የሚከተሉትን ጥሪ ማሳሰቢያና ማስጠንቀቂያዎች እናስተላልፋለን። 1. መረጃ ቲቪ የሩዋንዳው የዘር ጭፍጨፋ ዋና አሳላጭ የነበረው ራዲዮ ኮሊንስ RTLM አቻ እየሆነ መምጣቱ በተለይ በታላቁ የጎንደር አማራ ህዝብ ላይ አማራ ጠል ቡድኖች በሄዱበት መንገድ የሐሰት ትርክት ማኒፌስቶ ማስታወቂያ ሆኖ ተገኝቷል። በዚህ አንድ ከሆነው አማራነት ነጥሎ ህዝቡን በተወለደበት ግዛት ለይቶ ለዘር ማጥፋት ወንጀል እያዘጋጀ በመሆኑ እየተፈጠሩ ላሉ ጸረ ጎንደር አስተሳሰቦችና ድርጊቶች ኃላፊነቱን የሚወስድ መሆኑን እያሳወቅን ጣቢያው እስካሁን ላስተላለፋቸው ጸረ ጎንደር፣ ጸረ አማራ አንድነት ዘገባዎች ይቅርታ እንዲጠይቅና ይህ ዘገባ እንዲሰራ ዋና አስተባባሪ በሆነው በአቶ ኤልያስ ክፍሌ ላይ የእገዳ እርምጃ እንዲወስድ እንጠይቃለን። በተጨማሪም በመረጃ ቲቪ የአማርኛው የሩዋንዳ RTLM ግልባጭ አማካኝነት ከላይ የተጠቀሱትን አይነት ይዘት ያላቸውን ምስልና መልእክቶች ከዩቲዩብ፣ ከቴሌግራም፣ ረምብልና ሌሎች የማህበራዊ ሚዲያ መተግበሪያ ገጾቹ ላይ በአስቸኳይ እንዲወርዱ እንጠይቃለን። ይህ ሳይሆን ቢቀር ጣቢያው በአማራ ሕዝብ ላይ እየደረሰ ያለውን የዘር ማጥፋት ወንጀል በሌላ መልክ ለማስቀጠል እየሰራ በመሆኑ የተከበራችሁ የጣቢያው መስራችና ባለቤቶች አቶ ሰለሞን እና ወይዘሮ መሰረትን ጨምሮ በአማራ ሕዝብ ላይ ለሚደርሰው የዘር ማጥፋት እልቂት ተጠያቂ የምናደርግ መሆኑን በቅድሚያ ለማሳወቅ እንወዳለን። 2. ከህልውና ትግሉ በተቃራኒ የቆሙ ግለሰቦችን፣ ቡድኖችን እንዲሁም ተቋማትን ማበረታታትና አብሮ መስራት የአማራ ህዝብ ትግልን መግደል እንደሆነ ግልጽ ነው። በመሆኑም አርበኛ ዘመነ ካሴ በታላቁ የጎንደር አማራ ህዝባችን ላይ የዘር ማጥፋት ቅስቀሳ የሚያስተላልፈውን እና የህልውና ትግላችንን ጭቃ እየቀባ ያለውን መረጃ ቲቪ RTLM አመስግኖ እርዱት የሚል ጥሪ በመግለጫ ማስተላለፉ ከምን አንጻር እንደሆነ ማብራሪያ እንዲሰጥ እንጠይቃለን። ይህ ካልሆነ አርበኛ ዘመነ ካሴ የአማራ ህዝብ የህልውና ትግልና የህልውና ታጋዮችን የሚመለከትበትን ሁኔታ ከመረጃ ቲቪ RTLM ቅስቀሳ አንጻር በጥርጣሬ እንድንመለከተው ያስገድደናል። ይህም አንድ አማራዊ ተቋም ለመገንባት የምናደርገው ያላሰለሰ ጥረት ላይ ትልቅ ደንቃራ መሆኑን ልናሰምርበት እንወዳለን። 3. የአማራ ህዝብ የህልውና ትግል በአንድ ግለሰብ ላይ የተንጠለጠለ ይመስል በመረጃ ቲቪ RTLM ፊት አውራሪነት በአርበኛ እስክንድር ነጋ ላይ የሚደረገው የስብዕና ግድያ ሙከራ ከአማራነት በታች የሆነ አሳፋሪ ተግባር ነው። አርበኛው ገና በለጋ ዕድሜው ጀምሮ በአማራነት የቆመ፣ የአማራ ትግል መሰረት በሆነና በአባታችን ፕሮፌሰር አስራት ይመራ በነበረው መአሕድ ውስጥ የታገለ፣ በመረጃና በእውቀት ለአማራና ለኢትዮጵያ ሲታገል የኖረ፣ በእነዚህ አቋሞቹ ትልቅ ዋጋ የከፈለ፣ አሁንም በአማራ ሕዝብ የህልውና ትግል ውስጥ የሞቀ ሕይወትን ንቆ ቤተሰቦችን በትኖ በረሃ ወርዶ እየታገለ ያለ የጽናት ምልክት ነው። በመሆኑም የአርበኛ እስክንድር ነጋን ስም በማንሳት እና ምስሉን በመለጠፍ በማወቅም ሆነ ባለማወቅ የህይወት መስዋዕትነት እየተከፈለበት ባለው የፋኖ ትግል ላይ የምታላግጡና የመከፋፈል ስራ የምትሰሩ ጥቂት ሚዲያዎች፣ ጋዜጠኞችና አንቂዎች ከዚህ አስነዋሪ ድርጊታችሁ እንድትቆጠቡ በጥብቅ እናሳስባለን። ግፍና ግፈኞችን በመቃወም ዕድሜውን ያሳለፈና አሁንም የታሪክ ሰሪውን የወሎ ቤተ አማራን ህዝብ ከጫፍ እስከ ጫፍ በማደራጀት ለጠላት የከበደ ረቂቅ የሆነ አመራርና ወታደራዊ ስልጠና በመስጠት ጸንቶ የቆመው፣ የህልውና አደጋውን ለመቀልበስ ግንባር ተሰልፎ የሚገኘውን የህዝብ ጋሻ የሆነው ወታደራዊ መኮንን ኮሎኔል ፋንታውን ሙሀባን ስም ማጥፋት የሚመራውን ግዙፍ ሰራዊት የማወክ ኋላ ቀር ተግባር በአስቸኳይ እንዲቆም እናሳስባለን። መላው የአማራ ህዝብም የመልካም ስብዕና ባለቤት ከሆነው መሪያችንና ከሰራዊቱ ጎን እንዲቆም ጥሪያችንን እናስተላልፋለን። አምስት፣ የጥቁር ህዝቦች ሁሉ ንጉሥ የሆኑት ዳግማዊ አጼ ምኒልክን የአመራር ጥበብ የወረሰው የአማራ አለኝታ በሆነው አርበኛ መከታው ማሞና አርበኛችን በሚመራው ሰራዊት ላይ የሚደረገው የተደራጀ የጥላቻ ዘመቻ ሸዋንና የሸዋን አማራ ህዝብ የሚዳፈር፣ ታላቁ አርበኛ የሸዋ አማራ ለትግሉ የከፈለውን ውድ ዋጋ የሚያራክስ በመሆኑ የጥላቻ ዘመቻው በአስቸኳይ እንዲቆም እናሳስባለን። መላው የአማራ ህዝብም የትግላችን መዳረሻ የሆነው 4 ኪሎ ያለ ሸዋ አማራና ታጋይ ልጆቹ ሊሳካ እንደማይችል ታውቆ በሸዋ ላይ ከውስጥና ከውጭ ጠላቶች የተከፈተውን የስም ማጥፋት ዘመቻ መከላከል፣ በአማራዊ አንድነት በጽናት መቆም የህልውና ትግሉን መጠበቅ በመሆኑ ለዚህ ግዳጅ ጥሪያችንን እናስተላልፋለን። ስድስት፣ የአርበኞች መነሻ፣ የጥበብ መፍለቂያ፣ የአማራነት አትንኩኝ ባይነት መግለጫ በሆነው ጎጃም የምትንቀሳቀሱ የስጋና የትግል ወንድሞቻችን እውነተኛ ፋኖች፣ ኃይላችን ያለው አማራ ከሚለው ስማችን እንደሆነ ከእናንተ ወንድሞች በላይ ማንም ሊመሰክር አይችልም። አንድነታችንን ለመናድ እርስ በርስ ሊያፋጁን የሐሰት ትርክት ፈጥረው ስጋችሁ ደማችሁ በሆነው የጎንደር አማራ ህዝብ ላይ የዘር ማጥፋት ቅስቀሳ የሚያደርጉ ግለሰቦችና ሚዲያዎች እንደ መረጃ ቲቪ RTLM ያሉትን ከጥፋት ነጋሪነታቸው ለማስቆምና አማራነት በጽኑ አለት ላይ ለመትከል የበኩላችሁን ታሪካዊ ኃላፊነት እንድትወጡ ስንል ወንድማዊ የትግል ጥሪያችንን እናቀርባለን። ይህንን መሰል ትግል በታኝ ጸረ አማራ አንድነት አካሄድ ማረቅ ከቤት ይጀምራልና እንዲህ ያለውን በታሪክና በትውልድ ላይ ጠባሳ የሚጥል ዘመቻ ቀድሞ የመቃወምና የማስተካከል ኃላፊነት እንዳለባችሁም እንደ ወንድም ማስገንዘብ እንወዳለን። ሰባት፣ በተለያዩ የአመራር እርከን ያላችሁ የፋኖ አመራሮችና አባላት፣ ከአሁን በፊት መረጃዎችን አንድነታችንን ለመከፋፈያና ለቡድን ጥቅም ላዋሉ ግለሰቦችና እንደ መረጃ ቲቪ RTLM ላሉ የጥፋት ሚዲያዎች ምንም አይነት የግንባር መረጃ ልውውጥ ባለማድረግ የህልውና ትግሉን ከጥቃት እንድትከላከሉ የትግል ጥሪያችንን እናቀርባለን። ስምንት፣ የትግሉ ባለቤት ለሆናችሁ የተከበራችሁ ሁሉም የፋኖ ታጋዮችና አመራሮች እንዲሁም የተከበርከው የአማራ ህዝብ፣ በውስጥና በውጭ ጠላቶቻችን በየጊዜው የሚረጩ የሐሰት ትርክቶች፣ የጥላቻና የዘር ማጥፋት ቅስቀሳዎች በጊዜ ካልታረሙ ታሪካዊ ጠባሳ እንደሚያደርሱ ታውቆ በአማራዊ አንድነት በትግል ባለቤትነት የህልውና ትግላችንን ጠብቃችሁ ትግሉ ወደፊት መጓዙን እንዲቀጥል የአደራ ጥሪ እናቀርባለን። ይህ ሳይሆን ቢቀር የዘር ማጥፋት ቅስቀሳ የሚሰራበት ሚዲያ የተቋቋመበትን ዓላማ የሳተው በዋና አስተባባሪውና በተጋባዥ ግለሰቦች ብቻ ሳይሆን በሚዲያው መስራች ባለቤቶች ጭምር ታቅዶበት ከውስጥና ከውጭ ጠላቶች ጋር በመተባበር የተከፈተ የጥፋት ዘመቻ እንደሆነ ማረጋገጫ በመሆኑ ጣቢያውን በገንዘብ ለሚደግፉ የዲያስፖራ ወገኖቻችን በሚረዱት ገንዘብ የወገናቸውን መታረጃ ገጀራ ገዝተው እንዳቀበሉ በይፋ ለማሳወቅ እንወዳለን። በመጨረሻም በአማራ ሕዝብ ብርቅዬ ልጆች መስዋዕትነት የደመቀውን የህልውና ትግላችንን ጥላሸት ለመቀባትና አቅጣጫውን ለማሳት የሚሸረብን የጠላቶቻችንን ሴራ እስከ ቀራንዮ የምንታገለው መሆኑን ለአማራ ሕዝብ የህልውና ታጋዮችና ደጋፊዎች እናሳውቃለን። ድል ለአማራ ፋኖ፣ ድል ለአማራ ሕዝብ። የአማራ ፋኖ በጎንደርና የአማራ ፋኖ ጎንደር እዝ፣ ነሐሴ 1 ቀን 2016 ዓ.ም፣ ጎንደር፣ አማራም፣ ኢትዮጵያ።